ውዶችዬ እንዴት ናቸው? ደህና ናቸው ወይ? በጉጉት ስንጠብቃቸው የነበሩት ሩታና አብርሽ እንግዲህ ትናንትና ስላላየናቸው እየተጨናነቅ ነው በሙሉ ዛሬ ማታ ጠብቁ ብለናል። በቃ መጡላችሁ፣ እንደዚህ አምለው ደምቀው ዛሬ ማታ ጠብቁን ብለው መጡላችሁ ማለት ነው። አብርሽና ሩታ እንኳን በሰላም መጣችሁ፣ እንኳን አደረሳችሁ ብለናል። የምንወዳችሁ የማዳም ቅመሞች እኛ ማለት ነው። በጣም ደስ ብሎናል ስላየናችሁ። መቼም እናንተን ሳናይ እኮ ስንቀር ወይኔ ወይኔ እንደኔ ናቸው። ግን አረ ተናገሩ የማዳም ቅመሞች፣ እኔማ ሶስ ሆኖብኛል እና ዛሬ ብቅ ብለውልናል ማለት ነው። እንግዲህ ማታ ጠብቁ። ማታ ያው በተለመደው ሰዓት ብቅ ይላሉ ማለት ነው። ያው ደመቅመቅ ብለው መጥተዋል ማለት ነው። ወይኔ እንዴት እንደሚያምሩ አበሻ ቀሚሷ ራሱ ሩታዬ የተለየ ነው። አንድ አይነት ነው የለበሱት። እንግዲህ መጥተውላችኋል። ዛሬ ማታ በጉጉት እንጠብቃቸዋለን ማለት ነው። ያው እኛ እንደተለመደው በቃ እነሱን ለመጠበቅ አንደኞች ነን። እንግዲህ እንኳን በሰላም መጣችሁ፣ እንኳን አደረሳችሁ። እንግዲህ ያው ወገኖቻቸውን ሲረዱ ነው እንግዲህ ያው ጊዜ የለም ማለት ነው። በአሁኑ ጊዜ ጊዜ አታገኙም እና በጣም ደስ በሚል ሁኔታ መጥተዋል እላችኋለሁኝ። ማታ እንግዲህ እንጠብቃለን ማለት ነው። ሩታዬ እንኳን አደረሰሽ፣ አብርሽም እንደዛው እንኳን አደረሳችሁ እስከ ቤተሰቦቻችሁ ብለናል ማለት ነው። እስከ ማዳም ቅመሞች እንደምንወዳችሁ እንግዲህ የሚወዷችሁ በሙሉ እንኳን አደረሳችሁ ብለናል። ያው እንግዲህ የጠፉባችሁ እንግዲህ ያው አመት ባል አመት ባል ነው፣ ማታ ይናገራሉ እንትላቸው ማለት ነው። ስራቸውን እንግዲህ ዛሬ ማታ ከችሉላችኋል። ትናንትና ያው በጉጉት ስንጠብቃቸው ነበር ሁላችንም ምን ይዘው ይመጡ ይሆን እያልን ግን ያው እንግዲህ ትናንት አልፏል። ዛሬ ይመጣሉ እንኳን አደረሳችሁ እያሉ ማለት ነው። አብርሽና ሩታ ዛሬ ከች ብለውላችኋል። እንግዲህ ደስ በሚል ሁኔታ ነው የሚመጡት ማለት ነው። ደስ በሚል ሁኔታ እንደሚመጡ ተስፋ አረጋለሁ እላችኋለሁ። እንግዲህ ዛሬ ማታ በጉጉት እንጠብቃችኋለን። ወይኔ ጉዳችን ሱስ እኮ ሆኑብን እናንተ፣ ሱስ ሆኑብን። ኧረ እስቲ ተናገሩ እናንተ በ comment አሳውቁ። እኔ ሱስ ሆነውብኛል። ምንድን ነው ነገሩ? ምንድን ነው ነገሩ? ጉዳችን ፈላ። ድምቀት እኮ ሆኑ። እኔ ለነገሩ ቡታጅራዎች በጣም ድምቀት እየሆኑ መጥተዋል። አሁን የሚሰሩት ስራ እነ ፍቅር እነ ሄሉ በቃ በጣም በቃ እነ ሩታ ያው ድምቀታችን ስለሆኑ በእነ ሩታ ስለለመድን ነው እንጂ በጣም ጎበዝ ጎበዝ ልጆች እየመጡ ነው ማለት ነው። እንግዲህ ያው በለሚ ነው ይሄ ሁሉን ያወቅ ነው። እንግዲህ በጣም እናመሰግናለን ሁላችሁንም እንኳን አደረሳችሁ ብለናል። የሩታ የቤተሰቦች እንግዲህ እንኳን ደስ ያላችሁ። ዛሬ በትልቁ ከችሉላችኋል ማለት ነው። ትናንት ጠፍተው ተጨናንቃችሁ ነበር። እንግዲህ የተጨናነቃችሁ በሙሉ ማታ ከችሉላችኋል። እስከዛው ድረስ የኔን ቪዲዮ share like እያደረጋችሁ አበረታቱ። ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ like ኳንም እንዳትረሱ፣ sub ዋንም እንዳትረሱ ቤተሰብ እያረጋችሁኝ አሳድጉኝ እላችኋለሁኝ ውዶችዬ። በጣም ደስ በሚል ሁኔታ ነው የመጡት። እኔ ራሱ በጣም ነው ደስ ያለኝ። እንግዲህ ያው ደስ በሚል ሁኔታ ማታ ጠብቋቸው፣ እንኳን አደረሳችሁ ሊሏችሁ ይመጣሉ ማለት ነው። ሩታና አብርሽን ማታ ጠብቁ ነው የምንላችሁ። ቪዲዮን ከወደዳችሁት እንግዲህ share like እያደረጋችሁ አበረታቱኝ እላችኋለሁ። የምወዳችሁ እህቶቼ በጣም ደስ በሚል ሁኔታ ነው የመጡት። እንግዲህ ያው እንግዲህ ማታ ስራቸውን ይነግሩናል ማለት ነው። በጣም ደስ ይላል። እንግዲህ የሰው ልጅ ደስ በሚል ሁኔታ ተመጡ፣ ደስ ብሎናል። እንግዲህ ትናንትና ነው ሁላችንም ስንጠብቃቸው የነበረው ማለት ነው። ያው ግን ሰው እንትን ያለው ሳይሆን እግዚአብሔር የፈቀደው ነው የሚሆነው። እንግዲህ ያው በልዩ ሁኔታ ዛሬ መጥተዋል ማለት ነው። ዛሬ ይመጣሉ። ዛሬ ማታ እንጠብቃለን በተስፋ በደስታ ማለት ነው እንጠብቃቸዋለን። ሁላችንም በጉጉት ነው መቼም እነሱን የማይወዳለ ብዬ እንትላለልም እንግዲህ በጉጉት ነው። ወይኔ ያበሻ ቀሚሱ እንዴት እንደሚያምር በለው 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 በለው። እንግዲህ ተወደዳችሁ share like እያረጋችሁ አበረታቱኝ እላችኋለሁ።